ሻሎም ሻሎም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የ House of Holy Spirit ዓለም አቀፍ ቤተክርስቲያን የቴሌቪዥን ተመልካቾቻችን እንዴት ከርማችኋል? ዛሬ ለየት ባለ መንገድ መጥተናል። እኔና አቤኔዘር ወንድሜ በዚህ አለን። ለየት ያለ የህይወት ምስክርነት አለው አቤኒ። ይህንን ምስክርነት ለብዙዎቻችን ትልቅ ትምህርት ሰጪ ነው። የእግዚአብሔርን ምሕረት የእግዚአብሔርን ጣት ታዩበታላችሁ ብለን ስላመንበት ለብዙዎቻችሁ ትምህርት ይሆን ዘንድ ይዘን መጥተናል። ከዛ በፊት አቤኒ ጥቂት ራስህን ለተመልካቾቻችን እንድታስተዋውቅ እጋብዝሃለሁ።
እሺ ፍሬ፣ በጣም ነው የማመሰግነው። እኔ ስሜ አቤኔዘር ፍቃዱ እባላለሁ። በአሁን ሰዓት በ Holy Spirit ቤተክርስቲያን በዲያቆንነት እያገለገልኩ ያለው ሰው ነኝ። የበፊቶቹ የህይወት ታሪኮቼ በጣም በብዙ ጨለማ ውስጥ ያለፍኩ ሰው ነኝ።
ከዛ በፊት አቤኒ በምን ዘርፍ እንደምታገለግል በቤተክርስቲያናችን ውስጥ ሌሎች ለማያውቁ ትንሽ ብታመለክት።
ቤተክርስቲያናችን ውስጥ በጸሎት አገልግሎትና በዲያቆንነት ቤተክርስቲያኗን አገለግላለሁኝ። እዚሁ ቤተክርስቲያን እግዚአብሔርን አግኝቼ ተጠምቄ የደህንነት ትምህርቴን ተምሬ የደቀ መዝሙር ትምህርት ተምሬ ይኸው በተሰጠኝ ዘርፍ እግዚአብሔርን እያገለገልኩ ያለው ሰው ነኝ። የህይወት ምስክርነቴ ከዚህ በፊት የነበሩኝ ህይወቶች በጣም አሳዛኝና የጨለማውን ስራ ሳገለግልባቸው የነበሩ ዘመኖች ነበሩ። እግዚአብሔር ግን ድንቅና ተአምራትን አድርጎ ከዛ ህይወት አስወጥቶኛል። ወደ 20 ዓመት ማለት ይቻላል almost በ20 ዓመት ውስጥ በጫት፣ በሲጋራ፣ በመጠጥ ዙሪያ ውስጥ ተዘፍቄ በጨለማው ስራ ውስጥ ሺሻ ቤቶችን ከፍቼ ፔንሲዮኖችን፣ መኝታ ቤቶችን እየሰራሁ የማይገቡ ከእግዚአብሔር መንግስት ውጭ የሆኑ ስራዎችን እየሰራሁ የነበረ ጠላት ዘመኔን የበላውን ዘመኔን ለመካስ እግዚአብሔር ክንዱን ዘርግቶ የምህረት እጁን ዘርግቶ ዛሬ ከጨለማ አውጥቶ ለቤቱ አገልጋይ አድርጎ አቁሞኛል።
አዎ፣ በጣም የሚያስገርም የእግዚአብሔር እጅ በአንተ ህይወት ውስጥ እንደተገለጠ እኛም ምስክሮች ነበርን እና እግዚአብሔር ታላቅን ነገር በአንተ ላይ አድርጓል። እስቲ ትንሽ አረፍ ብለን ደግሞ አገልግሎት እንዴት እንደሆነ አሁን ባለው ሁኔታ እንዴት እንደሆነ አገልግሎት አጠር አድርገህ ብታስረዳ።
እግዚአብሔር መልካም ነው።
አሜን።
በአገልግሎት ዙሪያ እግዚአብሔር ድንቅና ታምራትን እያደረገ ነው በእኔ ህይወት፣ በብዙዎቻችን ዲያቆናት መካከል በቤተ ክርስቲያኗም ድንቅና ታምራቱን እጁን ሳያቋርጥ በህይወታችን ላይ እየታየ ያለበት ጊዜ ነው። 2014 በመንፈሳዊ ህይወት እድገት፣ በጽናታችን የእግዚአብሔርን መፍራት፣ በቤተ ክርስቲያኑ ያለው የእግዚአብሔር ክብር መጨመር ድንቅና ታምራቱን ሳያቋርጥብን እግዚአብሔር በህይወታችን ላይ ድንቅን አድርጓል።
አመታዊ እንትናችንም ገዢ ቃል የነበረውም የመጨመር አመታችን ነበረ።
አዎ፣ የመጨመር አመታችን ነው። እግዚአብሔርም አላሰፈረንም፣ ከኛ ጋር ነበረ። እግዚአብሔር መልካም አድርጓል 2014።
አሜን። በጣም ደስ ይላል። እያንዳንዳችን ህይወታችን በጣም ጨምሯል። በቤተክርስቲያናችን ውስጥ መጨመር ህይወት ሰርቷል። እግዚአብሔር ይመስገን ስለ ሁሉ። እንዴት ነው አንተ ወደዚህ ቤተክርስቲያን ልትመጣ የቻልከው? የቀድሞ ህይወትስ ምን ነበረ? ጠቅላላ አድርገህ አያይዘህ።
በጣም ጥሩ ፍሬ። እንግዲህ እኔ ወደዚህ ቤተክርስቲያን እግዚአብሔር ሲጠራኝ እንዳልኩሽ በጨለማ ውስጥ የጨለማውን ስራ ስሰራ የነበረ፣ የማይገባ ህይወት ውስጥ ተዘፍቄ የነበረ፣ ከተማችን ውስጥ በተለያየ ቦታዎች ላይ የሚገርምሽ ነገር የሺሻ እቃዎችን የማከፋፍል፣ የማይገቡ ነገሮችን የምሰራ፣ ከተማችን ውስጥ በሺሻ ቤት ስራ የምተዳደር፣ በህገወጥ ህይወት ውስጥ የተዘፈቅኩ፣ በጫት ስራ፣ በመጠጥ፣ በፔንሲዮን የጨለማውን ስራ ሳከናውን የነበረ፣ እግዚአብሔር ግን መረጠኝ፣ እድልን ሰጠኝ፣ ክንዱን ዘረጋና አንድ ቀን ነገሮች በጨለሙ ሰዓት የሚገርምሽ ፍሬ ቤት ውስጥ ቁጭ ብዬ ጫት እየቃምኩኝ ባለሁበት ሰዓት Holy Spirit የሚል ቻናል ቴሌቪዥን በድንገት አየሁ። በዛ መሃል Prophet ታምራት ደምስስ የኔን ህይወት በእግዚአብሔር መንፈስ ተሞልቶ ሲናገር እየሰማሁ በጣም ተደንቄ እጃችሁን በቴሌቪዥኑ ላይ ጭናችሁ ጸልዩ፣ በጫት የታሰራችሁ፣ በመጠጥ የታሰራችሁ፣ በሺሻ የታሰራችሁ፣ ነገሮቻችሁ የጨለሙባችሁ ሰዎች ብሎ ሲናገር በእምነት አላወቅኩም። እጄን ጭኜ ጸለይኩ።
እዛ እስሩ በተጻፈው ስልክ ቁጥር ደወልኩኝ። የ guest house እድል ተሰጠኝ። በነጋታው ወደ ቤተክርስቲያኗ guest house መጣው። እንደገባው Prophet ታምራት ደምስስ ልክ እንደመጣ በቃ ራሴን አላወኩም፣ ወደቅኩ። በጫት፣ በሲጋራ፣ በመጠጥ ህይወቴን አበላሽቶ አሳብዶ ሊገድል የነበረ አጋንንት እስራት ውስጥ ነበርኩ። እግዚአብሔር ነፃ አወጣኝ፣ ተፈወስኩ። በአንድ ቀን ውስጥ በዛች ደቂቃ ነገሮች ተገለበጡ።
አሜን አሜን።
ሲጋራው ቆመ፣ መጠጡ ቆመ፣ ጫቱ ቆመ። ያ ሁሉ የምሰራቸው የማይገቡ ስራዎች ሁሉ ተዘጉ። ወደ እግዚአብሔር ቤት መጣው። እንዳልኩሽ በቤተ ክርስቲያኗ ተተክዬ Prophet ታምራት ደምስስ ክትትል እያደረገልኝ፣ የቤተ ክርስቲያኗ አገልጋዮች ክትትል እያደረጉልኝ በቤተ ክርስቲያኗ ትምህርትን መማር ጀመርኩ። እግዚአብሔር ድንቅን አደረገልኝ፣ ተጠመቅኩ።
ከዛ በፊት አቤንዬ፣ እንዴት ነው ፈውሱ?
ወይ።
በአንዴ ነው የሆነልህ ወይስ በሂደት ነው? አሁን እንግዲህ ስናወራ ጫት፣ ሲጋራ፣ መጠጥ ብሎ ማውራት ቀላል ነው፣ ግን ከዛ ህይወት ውስጥ መውጣት በእግዚአብሔር ኃይል ካልሆነ በስተቀር አይቻልም። እና አንተ ደግሞ እንደተናገርከው የ TV ውን screen ነክተህ prophet የእግዚአብሔር ሰው በጸለየልህ ነው ለወደዛ ወደ church ለመምጣት የወሰንከውና ከዛ ውሳኔ ጋር እምነት ምን ያህል ነበረ? ፈውሱስ እንዴት ነው የሰራልህ? ምን ያህል ጊዜ ፈጅቶብሃል ከእንደዚህ አይነት ሱስ ውስጥ ለመውጣት?
የሚገርምሽ ፍሬ፣ እኔ በጣም ድንቅና ተአምር የሆነብኝ የእግዚአብሔር ስራ በህይወቴ ያልደከመ ሰው የለም። እናቴ ደክማለች፣ እህት ወንድሞቼ ደክመዋል፣ ዘመዶቼ የሚያውቁኝ ጓደኞች በጣም ስለ እኔ ደክመዋል፣ ለፍተዋል፣ አልቅሰዋል። ጉልበታቸውን ልክ ሲጨርሱ እግዚአብሔር ክንዱ ተዘረጋ።
አሜን።
እግዚአብሔር መልካም ነው።
አሜን።
ሰው ሁሉ ደክሞት እኔ ራሴ ከዚህ ማጥ ውስጥ እወጣለሁ ብዬ የገመትኩበት ሰዓት አልነበረም። እግዚአብሔር ግን ድንቅን አደረገ። ሰው ተስፋ ቆርጦ ባቆመበት ሰዓት እግዚአብሔር ክንድ ተገለጠ። በአንድ ቀን guest house እንደገባው Prophet ታምራት ደምስስ እጅ ጫነልኝ፣ ወደቅኩ። የሆንኩትን አላውቅም። በኋላ ላይ ስነቃ እንደተነገረኝ በላዬ ላይ የነበረ በጫት፣ በሲጋራ፣ በመጠጥ ዘመኔን አበላሽቶ አሳብዶ ሊገድል የነበረ እቅድ ያለው ሰይጣን ከላዬ ላይ ተራገፈ። አጋንንት በነጋታው አላውቀው። እቤት ስገባ ያስቀመጥኩት ሲጋራ ደርቆ ነገሮች ተገልብጠው ብታምኝም ባታምኝም በቃ ታሪክ በሚገርም ሁኔታ ተለወጠ።
አሜን።
በአንድ ቀን ሲጋራ፣ ጫት፣ መጠጥ ከዛ ሁሉ እስራት የአልጋዬ ስሮች ሁሉ ሙአሰል ነበሩ። ከተማችን ውስጥ ብዙ ሰው ያውቀኛል። ሙአሰል የሺሻ የሚጨስበትን የማከፋፍል ሰው ነበርኩ። በተለያየ ስርዓት ውስጥ የነበርኩ ነኝ። የማይገቡ ነገሮችን 24 ሰዓት ነበር ሺሻ ቤት የምሰራ የነበረው። ጂጂኒያ የሚባል ቦታ፣ ገርጂ የሚባል ቦታ፣ ወደ ተለያዩ ቦታዎች፣ ወደ ሳሪስ የማያውቀኝ ሰው የለም ከተማ ውስጥ። ይሄ ትልቅ ምስክርነት ይሆናል። እግዚአብሔር መልካም መሆኑ በእኔ ሕይወት እግዚአብሔር ስላሳየ እግዚአብሔርን አመሰግነዋለሁ። ዘመኔንም ሁሉ እሱን ለማገልገል በፊቱ ራሴን አሳልፌ ሰጠው።
አሜን።
እግዚአብሔር መልካም ነው።
አሜን። አብረህ ከነበርክባቸው ጓደኞችስ አሁን ያ ህይወት ከባድ ነውና ለመለየት አንተ ላይ ያለውን ለውጥ ሲያዩ ምን ያህል ጌታን አዩት? ምን ያህል ሰው በእግዚአብሔር ኃይል መፈወስ እንደሚችል አወቁ? ምን ያህልስ ጊዜ ፈጅቶብሃል ከዛ አይነት ህይወት ውስጥ መንጭቀህ ለመውጣት እንዴት ነው እስቲ? ምክንያቱም በዚህ አይነት ህይወት ውስጥ ያሉ ሰዎች አሉ ለመውጣት እየፈለጉ ይህንን የሚያደርጉትን ነገር መጠጡን፣ ሲጋራውን፣ ጫቱን ለመውጣት እየፈለጉ ግን ለመውጣት አቅም ያጡ ሰዎች ልክ እንዳንተ ወጣት ወንዶች ልጆች አሉና ምንድን ነው የሆነው ነገር እስቲ በጥልቀት ከዛ ከጓደኞች ከህብረቱ ለመውጣትስ ምን ያህል ጊዜ ፈጅቶብሃል? እሱንም አያይዘህ ብትገልጽ ለተመልካቾቻችን።
ፍሬ አመሰግናለሁ። እኔ ወደ ቸርቿ ከመጣው በኋላ፣ ጌታን ከተቀበልኩ በኋላ፣ ከእስራት ከተፈወስኩ በኋላ ቀጥታ ያደረግኩት ከጌታ ጋርና ከቃሉ ጋር መጣበቅን ነው። ለምን ቲቶ 3:8 ላይ እግዚአብሔር ቃል ሲናገር ቃሉ እውነት ነው ይላል። ስለዚህ ቃሉ እውነት ስለሆነ ከቃሉ እውነት ጋር መጣበቅ እንዳለብኝ ስላሰብኩኝ ሁሉንም ነገሮቼን አቋርጬ ዘግቼ ከእግዚአብሔር ጋርና ከእግዚአብሔር ጋር ብቻ ጊዜን አደረግኩኝ። እግዚአብሔርም አላሰፈረኝም። ጽናትና ብርታትን ሰጠኝ፣ አጠነከረኝ። ተመልሼ ወደኋላ እንዳላይ ይኸው ዛሬም ድንቅና ተአምራቱን በቤተክርስቲያናችን እያደረገ እግዚአብሔርን እያገለገል ፍሬ እንዲታይብን ደግሞ በእግዚአብሔር እየረዳን እዚህ ደርሰናል። በጣም ነው ደስ ያለኝ። በጣም ነው የማመሰግነው ጌታ።
አዎ፣ ደስ ይላል። እግዚአብሔር ይመስገን። እንግዲህ በሁሉ የእግዚአብሔር ኃይል ነው በአንተ ላይ ሰራው ብለን እናምናለን። ከዛም በኋላ ደግሞ በአንተ ህይወት የሆኑ ነገሮች አሉ። በቤተክርስቲያናችን አገብተሃል። እግዚአብሔር የከበረ ትዳር ሰጥቶሃል። ያንን አያይዘህ ብታስረዳ ብታብራራ እግዚአብሔር ያደረገልህን መልካም ነገር።
እውነት ነው። እንደውም ያልነገርኩሽ ነገር ቢኖር በ guest house ገብቼ እግዚአብሔር ሰው prophet ሲጸልይልኝ ትንቢትን ቃል ወደ እኔ አምጥቶ ነበረ። ከእጆቼ የነበሩ ነገሮች ሁሉ ሲራገፉና አዲስን ሕይወት በሕይወቴ ላይ ሲተክል እግዚአብሔር አያለው ብሎ እግዚአብሔር ሰው ቃል በእኔ ላይ ዘራ። ያም ዘር በእኔ ላይ በቀለ። በዓመት ውስጥ በዛ በጨለማ ወቅት በኮሮናው ሰዓት ሰው ግራ ገብቶት በቤት ውስጥ ባለ ሰዓት እግዚአብሔር ድንቅ የሆነችን ባለቤት ለእኔ ሰጠ። ኤልሳ በሽር ትባላለች። በእግዚአብሔር ቤት የጸናች፣ እግዚአብሔር አስተካክሎ ምን ብሎ ለእኔ እግዚአብሔር ሰጠኝ። በቤተክርስቲያናችን ውስጥ የቤተክርስቲያናችንም አባላት አላሰፈሩኝም፣ ቤተክርስቲያናችንም አላሰፈረንም። በሚገርም ሁኔታ እግዚአብሔር ድንቅና ተአምራቱን ባሳየበት ሁኔታ ተዳርኩኝ፣ አገባው፣ ክብርን አየው።
ደስ ይላል።
በዓለም እያለው ያላየሁትን ክብር፣ በዓለም እያለው ያልቀመስኩትን ደስታ በቤተ ክርስቲያናችን ውስጥ በእግዚአብሔር ቤት ሆኜ ቀመስኩ፣ አየው፣ ወግና ማዕረግን አየው። እግዚአብሔር ክብሩን ከፍ ይበል።
ሳትጨርስ የሰርግ ዕለት አንድ ገጠመኝ ነበር አይደለ? ያንን ካረሳ እስቲ ብታጫውተን።
አዎ፣ የሰርግ ዕለትና ለግድባችን የምንጮህበት ቀን፣
ድምጻችን ለግድባችን፣
አዎ፣ ድምጻችን ለግድባችን ብለን የምንጮህበት ቀን ነበረ። እግዚአብሔር አገጣጠመው። በዛ ሰዓት ትልቅ ማስታወሻ ነው። ሁላችንም ጮኸናል።
በጣም።
ያቺ ማስታወሻ ሆና ተገጣጥማለች። ግድባችን ድምጻችን ለግድባችን ብለን ጮኸናል። በጣም እግዚአብሔር መልካም ነው።
በጣም እግዚአብሔር ልዩ ቀን ሰጥቶሃል።
ድምፃችንን ለግድባችን፣ ድምፃችንን ለግድባችን፣ ድምፃችንን ለግድባችን።
እግዚአብሔር ባርኮሃል፣ በትዳር ባርኮሃል። እግዚአብሔር መልካምን ነገር ባንተ ላይ አድርጓል። ስላንተ ጌታን እጅግ አድርገን እናመሰግናለን።
አሜን።
በዚህ ህይወት ውስጥ ያሉት እርግጠኛ ነኝ ደግሞ ከዚህ ብዙን ነገር በጭንቅ በመከራ በብዙ አይነት ስቃይ ውስጥ ያሉት እግዚአብሔር እንዴት ሰውን ሊያድንና ነፃ ሊያወጣ እንደሚችል ይማሩበታል ብለን አምነን ነው ያንተ የምስክርነት ህይወት እንዲቀርብ የፈለግነው። አቤኒ፣ በቤተሰቦች ራሱ ያንተ ነገር በጣም ትልቅ ጥያቄ እንደነበረ የሆነ ጊዜ አጫውተኝ ነበርና እንዴት ነው አሁን እግዚአብሔር የሰጠ ሰላምና ቤተሰቦች ባንተ ለውጥ ያገኙት እረፍት፣ አስቀድሞ የነበረው በቤተሰቦች አንተ ያለህ አመለካከት፣ ስለ አንተ የነበራቸው አመለካከትና አሁን ያላቸውን ነገር እስቲ አነጻጽረ የበፊቱንና የአሁኑ ትንሽ ብታስረዳን።
የሚገርም ነው። እግዚአብሔር መልካም ነው።
አሜን።
እንዳልኩሽ ሰው በጨረሰ ሰዓት እግዚአብሔር ክንዱ ይዘረጋል በህይወታችን። እና እኔ የእናቴን ልፋትና ለቅሶ ገልጬም አልጨርሰውም። እናቴ በጣም ስለ እኔ ባክናለች፣ በየቦታው ተንከራታለች፣ በየእስር ቤቱ ለፍታለች፣ ስለ እኔ አንብታለች። መጽሐፍ ቅዱስ ውስጥ ፎቶዬን በመያዝ ጸልያለች። በየቀኑ እያነባች ትጸልይ ነበር። ስለ እኔ በጣም ለፍታለች እና እግዚአብሔር የጸሎቷን ፍሬ ስለሰጣት በጣም ነው ጌታን የማመሰግነው።
አሜን።
ይኸው ቀንና ሌሊት ጌታን እናመሰግናለን። አሁን እናቴ በእኔ እጅ ናት ያለችው፣ እየጦርኳት ነው ያለሁት። ያ ያለፉትን ዘመናት እያነሳች እግዚአብሔር ድንቅ እንዳደረገ ጸሎቷ ባክኖ ስላልቀረ በእግዚአብሔር ዘንድ ስለተሰማ እግዚአብሔር ሁሌ ታመሰግናለች። እንደነገርኩሽ በዚህ በእኛው ቤተክርስቲያን ተወልጄ ተጠምቄ።
Wow፣ ጥምቀትህም እዚሁ ቤተክርስቲያናችን ነውና እሱንም አብረህ እንዴት እንደነበረ።
ፍቃዱ አቤኔዘር ፍቃዱን ጌታ ኢየሱስ ክርስቶስን ተቀብሎ ይህንን ጌታ አግኝቶ ክብር ለእግዚአብሔር ይሁን። ዛሬ የሚጠመቅበት ጊዜ ነው። ምን ትላለህ ስለ ኢየሱስ?
እግዚአብሔር ይመስገን እዚህ ስላደረሰኝ። እኔ በህይወቴ በጣም ብዙ ነገር ያሳለፍኩ ሰው ነኝ። ከልጅነቴ የክርስቲያን ቤተሰብ ልጅ ነበርኩ። ግን ከቤተሰብ ወጥቼ በተለያየ ስራ ውስጥና ዱርዬነት፣ ሌብነት ውስጥ ያሳለፍኩ ሰው ነኝ። በ22 ምድር ላይ እና ገርጂ ምድር ላይ እኔን በሺሻ ቤት ወደ አምስት ሺሻ ቤቶች ነበሩኝ። እግዚአብሔር የማይከብርበትን ስራ ብዙ ስራ ነበር ከእግዚአብሔር ቤት ወጥቼ። ግን ሁሉን ነገር እግዚአብሔር አስቶኝ guest house ገብቼ ላይ የነበረውን ሰይጣን ወጣ፣ ተገላገል። ከዛ በኋላ እዚህ ደረጃ ልደርስ ቻልኩ። እግዚአብሔርን አመስግኑልኝ በዚህ።
እግዚአብሔር ድንቅን አድርጓል። ደህንነቴን ተምሬ በሚያምር ሁኔታ መንፈስ ቅዱስን በላይ ላይ ያረፈው በጥምቀት በተጠመቅኩ ሰዓት ነው። እግዚአብሔር መልካምን አድርጓል። ድንቅ የሆነ የጥምቀት ጊዜ ነበረን። እግዚአብሔር በሕይወቴ ላይ ድንቅን ነገር አድርጓል። እንዳልኩሽ ቤተሰቦች ብዙ ለፍተዋል፣ አልቅሰዋል ብዬሻለሁ። እግዚአብሔር ደግሞ የካሳ ዘመን አድርጎልኛል። አሁን ያንን እንባቸውን እያበስኩኝ አሁን በድካሟ ሰዓት ከጎኗ ሆኜ እናቴን እየጦርኩ እንዳልኩሽ አቅም ጉልበት የምትሆን ሚስት ሰጥቶኛል። ኤልሳ በሽር ትባላለች። እግዚአብሔር ቆንጆ የሆነ ትዳር ሰጥቶኛል። በቤቴ ቆንጆ የሆነ የሚገርም ሰላም አለ። ስንወጣ በሳቅ ነው፣ ስንገባ በሳቅ ነው። እግዚአብሔር በሕይወቴ ላይ በዓለም እያለው ያልሳኩትን ሳቅ፣ በዓለም እያለው ያላገኘሁትን ደስታ አሁን በእግዚአብሔር ዘንድ እያፈስኩ ነው። ሌላ የምገልጽበት ቃል የለኝም። እግዚአብሔር ክብሩን ይውሰድ።
አሜን።
ጌታ ስሙ ይባረክ።
አሜን። መዳን በሰውነት ተረጋግጧል ማለት ነው።
አዎ።
ኢየሱስ ጌታ ነው።
ጌታ ስሙ ይባረክ።
አሜን። አንድ ያልከው ትዝ ያለኝ ነገር ምንድን ነው? ከተጸልዮልህ ከ guest house ወጥተህ በማግስቱ በአንድ ቀን ልዩነት ጌታ እናትህ ጌታን ተቀበልክ እንዴ ዳንክ እንዴ ብለው አሉኝ ያልከውን እስቲ ትንሽ።
እውነት ነው። የሚገርም ነው። የዛን ጊዜ እኔ ወደ guest house እንደገባው ከአጋንንት እስራት እንደተፈወስኩ በሶስተኛው ቀን ከ guest house ስወጣ ደውላልኝ አታውቅም። ውጪ ነበረች እናቴ። ስልክ ደወለች እና በሚገርም ሁኔታ መጥቻለሁ፣ ኢትዮጵያ ነኝ ያለሁት፣ አዲስ አበባ ነኝ ያለሁት፣ ላገኝ እፈልጋለሁ አለች። እናቴ ፊትም መቆም የማልችል የማፍር ሰው ነበርኩና በጣም ገርሞኝ ስሄድ እንዳየችኝ ጌታን ተቀበልክ እንዴ ብላ ተናገረች እና ያ ማረጋገጫ ነበረ በህይወቴ ላይ እግዚአብሔር ድንቅን እንዳደረገልኝ እና በጣም የእግዚአብሔር ስራ በህይወቴ ላይ ስለታየ በዛ ሰዓት እግዚአብሔርን አመሰገንኩ። አዎ ጌታን ተቀብያለሁ፣ ይኸው አሁን ተፈውሼ ከ guest house መውጣቴ ነው ስላት አልለቅህም በቃ አለች። ከጎኔ ያለው አንተ ነህ፣ ከእግዚአብሔር ጋር መጣበቅህ ፊትህ ይናገራል አለች። አልወፈርኩኝም፣ ምን ለውጥ የለም፣ ግን እግዚአብሔር በላይሽ ላይ ሲያርፍ፣ ክብሩ በላይሽ ላይ ሲያርፍ፣ የምህረት እጁ በላይሽ ላይ ሲዘረጋ ለሌሎች ምልክት ይሆናል የሚለው ነገር በህይወቴ ላይ ታይቷል እና ጌታን አመሰገንኩ። በጣም ደስ አለኝ። አዎ ጌታን ተቀበልኩ አለች። በጣም አመሰገነች ጌታን። በለቅሶ በሳቅ ነው ያመሰገነችው። መንገድ ላይ ነው ቆመን የተገናኘ ነው እና እግዚአብሔር መልካም ነው ብቻ።
አሜን። ብዙ ጊዜ ምን አለ መሰለ፣ ብዙዎች ወደ ሱስ ሲገቡ በፕሮግራም አይደለም፣ አጋጣሚ፣ ጓደኛ፣ የተለያየ ነገር ወደዛ ነገር ህይወታቸውን አጨልሞ ያስቀራል። ግን ማንኛውንም ሰው ጠርተህ ከዚህ ነገር መውጣት ትፈልጋለህ ወይ ብትለው ማንም ሰው መውጣት ይፈልጋል። እና እንደነዚህ ላሉት ሰዎች ምንድን ነው የምትመክረው?
ህይወታቸው በሱስ፣ በመጠጥ፣ በተለያየ ነገር ውስጥ ያለ፣ የእግዚአብሔርን ብርሃን የሚናፍቁ፣ በብርሃን መኖር የሚያምራቸው ሰዎችን ምን ብለህ ነው የምትመክረው? ከአንተ ከህይወት።
እኔ የምመክረው ምንም የምሰጠው የለኝም። ከእግዚአብሔር ቃል አካፍላቸዋለሁ። እግዚአብሔር መልካም ነው። እግዚአብሔር ቃል ሲናገር በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል እንደሚል ቃሉ፣ ወደ እግዚአብሔር የመጣ ሰው ከነገሮች ከከበደው ነገር ሁሉ ነፃ መውጣት እንደሚችል ያው እኔ ምስክር ነኝ። በህይወቴ ያለፈው ነገር ለሰው አይደለም፣ በፍጹም ሊታመን የማይችል ህይወት ውስጥ ይወጣል ተብሎ የማይታሰብበት ህይወት ውስጥ የነበርኩ ሰው ነኝ። እግዚአብሔር ግን ለእኔ ድንቅን አድርጓል። የምህረት እጁ ተዘርግቷል። ዛሬም በጨለማ ላሉ፣ በእስራት ውስጥ ያሉ፣ በጫት፣ በመጠጥ፣ በሲጋራ፣ በሺሻ፣ በተለያየ ነገር ውስጥ በህይወት ውጥንቅጥ ውስጥ ታስረው ላሉ አንድ ምስክርነት አለኝ። እግዚአብሔር መልካም ነው።
አሜን።
በምህረቱ ይዳስሳችኋል። የልቦቻችሁን በር ክፈቱ። እግዚአብሔርን እጃችሁን አንስታችሁ ተቀበሉ። እግዚአብሔርን ድንቅን ደግሞ ያደርጋል። ለታመኑበት ታማኝ ነውና እግዚአብሔርን ፈልጎ ለመጣ እግዚአብሔር ክንዱ ረጅም ነው፣ አጥሮ አያውቅምና የምህረት እጁ ይዘረጋል ብዬ እመሰክራለሁ።
አቤንዬ፣ አንድ ሳልጠይቅ ያለፍኩት ነገር guest house በሚጸለይልህ ሰዓት ለ prophet ያልካት ነገር ነበረች።
አዎ።
ምንድን ናት እሷ?
እውነት ነው። አዎ። እና እንደገባው የግል ጸሎት ጊዜ ነበረንና ተራዬ ደርሶ ገባሁኝ። Prophet ን አገኘሁት። እንደገባው እግዚአብሔር በሱ መናገር ጀመረ። ህይወቴን በዝርዝሩ ያሳለፍኩትን የነበርኩበትን ሁሉ እግዚአብሔር ተናገረ። በጣም ከመገረሜ የተነሳ በቃ የማደርገውን ሁሉ አላወቅኩም ነበረ። ከዛ በኋላ prophet ስለምን እንድጸልይልህ ትፈልጋለህ ብሎ እድል ሰጠኝ። እኔ ሁሉን ነገር መለሰልኝ። ከመጀመሪያ ጌታ ተናግሮኝ ነበር። ምን ጨርሰሃል ብዬ ተናገርኩኝ። Prophet ም ሳቀ። ሁሉን ነገር አጠቃሎ እግዚአብሔር በሱ በኩል ተናገረኝ። ከዛ በኋላ ስለምንም እንዲጸለይልኝ አልፈለኩም። በቃ በጣም ደስ ብሎኝ ስለነበረ ጨርሰሃል ብዬ ተናገርኩ።
የሚገርም ነው። አንተ በዛን ሰዓት አልጠበቅክም ነበረ?
በፍጹም በፍጹም አልጠበቅኩም ነበረ።
እኔ ከማስታውሰው ጌታ መንፈስ ቅዱስ ተናግሮ ነበር፣ ሀብት፣ ስለ ሀብት።
እውነት ነው። አዎ፣ ተናግሮኝ ነበረ።
እንዳላወራው ነው።
አዎ፣ እሱን የሚገርምሽ በውስጤ ነበረ፣ በዓለም ሳለው በውስጤ ነበረ። ሀብታምነትን በጣም እጓጓ ነበረ። ያንን ተጠቅሞ ነው ጠላትም በስራት ውስጥ ይዞኝ የነበረው። እንደገባው prophet ሀብታምነት ያለው እግዚአብሔር ይልሃል በእኔ ቤት ነው እንጂ በዓለም አይደለም ብሎ prophet ተናገረኝ እና በጣም ተደነቅኩ። በፍጹም ያላሰብኩት ነገር ነበር። ለምን ቤተክርስቲያን ሄጄ አላቅም። እግዚአብሔር እንደዚህ በሰው ልጅ ተገልጦ ይናገራል ብዬ በፍጹም አልጠበቅኩም ነበር። ለዛም ነው ጨርሰሃል prophet ብዬ የተናገርኩት። በጣም አሜን።
ለእግዚአብሔር ይሁን። ያው አብረን ስለምናገለግል አቤኒ፣ የአንተ ምስክርነት እንደዚህ በቀላል በጥቂት ደቂቃ የሚያልቅ አይደለም።
እውነት ነው።
አውቃለሁ።
እውነት ነው።
በቅርበት ግን ያው ሌሎች ፕሮግራሞችም ስላሉ ከሰዓት አንጻር ሌላ ቀን ደግሞ በተመሳሳይ ፕሮግራም እንደገና በሰፊው እናቀርባለን ብዬ አምናለሁ። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ከአቤኒ ጋር የነበረን ቆይታ ይህንን ይመስል ነበረ። እንደተጠቀማችሁበት እናምናለን። ለሁላችሁም በድጋሚ መልካም በዓል እንዲሆንላችሁ እየተመኘን፣ አቤኒ ከዚህ ጋር አያይዘ እንኳን አደረሳችሁ የምትላቸው ሰዎች ካሉና የኔን ስሜት ይገልጻል፣ እግዚአብሔር ካደረገልኝ ነገር ጋር ይሄ ስሜቴን ይገልጻል የምትለው መዝሙር ካለ ለተመልካቾቻችን እንድትጋብዝ እድሉን እሰጥሃለሁ።
አመሰግናለሁ ፍሬ። እንኳን አደረሳችሁ ልል የምፈልገው በአንደኝነት ለ prophet ታምራት ደምስስ፣ ከጨለማ ወደሚደነቅ ብርሃን እግዚአብሔር በሱ ተጠቅሞ ታሪኬ ስለተለወጠ አመሰግናለሁ። ጌታ ስሙ ይባረክ። ቀጥሎ ደግሞ ባለቤቴን ኤልሳ በሽር፣ አልማዝ አለማየሁ እናቴን፣ ዘመኗን ያነባች ስለኔ የለፋች፣ ስለኔ ደግሞ ያለቀሱ ብዙ አክስቶች፣ ብዙ ዘመዶቼ አሉ የሚያውቁኝ፣ ስለኔ ያነቡ የጸለዩ፣ ለቅሷችሁ ፍሬ አፍርቷል፣ ወድቆ አልቀረም። ጌታ ስሙ ይባረክ። እንኳን አደረሳችሁ ልል እፈልጋለሁ። እግዚአብሔር ደግሞ በሱ ላይ በ prophet ታምራት ደምስስ ላይ ስለሚጠቀመው ስለሚሰራው ቅባት እግዚአብሔርን አመሰግናለሁ።
ብዙ አገልጋዮች ነን፣ በቤተ ክርስቲያኗ ዙሪያ ያለን፣ በሱ ተጠቅመናል፣ ተባርከናል፣ ታሪካችን ተለውጧል። እግዚአብሔር ደግሞ ጨምሮ ቅባቱን ዘመኑን በቅባት እንዲያገለግል ጸልይለታለሁ። ክብር ምስጋና ለሚገባው ለጌታ፣ ክብሩን ሁሉ ጠቅልሎ ይውሰድ። በጣም ህይወቴን የሚነካው ሊገልጸው የሚችል ብዬ ሁሌ የምባረክበት መዝሙር አለ። የቃል ኪዳን ጥላሁን ቅጥር ሰርተህ የሚል። በህይወቴ ላይ እግዚአብሔር ቅጥር ሰርቶ ከዛ ከጨለማ ስለነጠቀኝ፣ ጠፍቼ ስላልቀረው እና ይሄ መዝሙር ይገልጸኛል ብዬ አስባለሁ።
Wow፣ ደስ ይላል በጣም።
በጣም።
እስቲ ታዲያ አንድ ትንሽ እንኳን በለለና።
እሺ። ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ፣ አቤት ጥበቃ ጥበቃ።
ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ፣ አቤት ጥበቃ ጥበቃ ያስገርመኛል፣ ከክፉ ሁሉ ሁሉ አድነኛል። እግዚአብሔር መሪ ነው፣ ሁሌ ይመራኛል፣ ከረግረግ ከጭቃው እኔን ያወጣኛል። እግሬን በሰላሙ መንገድ የሚያቀና የታመነው አምላክ ይድረሰው ምስጋና። ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ፣ አቤት ጥበቃ ጥበቃ ያስገርመኛል፣ ከክፉ ሁሉ ሁሉ አድነኛል። እርሱን የወደደ ተማምኖ ይኖራል፣ በትከሻው መሃል በክብርም ያድራል። እኔም ተወደድኩኝ፣ ፍቅሩንም አየሁኝ፣ እግዚአብሔር ሳሳልኝ ተጠነቀቀልኝ። ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ፣ አቤት ጥበቃ ጥበቃ ያስገርመኛል፣ ከክፉ ሁሉ ሁሉ አድነኛል። የሚታመን ልብ የሚጣልበት የሚወደድ የሚታመን ልቤ የሚጣልበት የሚወደድ